ስትጠይቀው ኧረ እኔ የኦሮሞን ሕዝብ እወዳለሁ እኮ ይልሃል። ትንሽ ተከራከሩ፣ ይሰድብሃል። የሚሰድብህ አንተን አይደለም ማንነትህ። እንዲህ ያደፈጠ በፍቅር ስም፣ በአንድነት ስም፣ በእኩልነት ስም፣ በኢትዮጵያዊነት ስም fake ኢትዮጵያዊነት። Fake ኢትዮጵያዊነት ማለት እኔ ከዚህ በፊት የነበርኩበት ኢትዮጵያዊነት fake ኢትዮጵያዊነት ይባላል። ልክ ያልሆነ ኢትዮጵያዊነት። ትክክለኛ ኢትዮጵያዊነት እኔ ዛሬ ያለሁበት ኢትዮጵያዊነት ነው። ሁሉም መውደድ፣ ሁሉም ማክበር፣ በሁሉም መወደድና በሁሉም መከበር፣ ማንንም አለመጥላት። በተቻለ መጠን መጽሐፍ ቅዱስም የሚለው ቢቻላችሁ እርስ በእርሳችሁ ተዋደዱ ነው የሚለው። በዚህ ጉዞ ነው ብንሄድ ለሀገርም የምንጠቅመው በዚህ ነው። አለበለዚያ እኔ ዛሬ ላይ መጥቼ በጣም እሺ ከሚያስቀኝ አንድ ትርክት ልንገርህ። በጣም ዝም ብዬ ፖለቲካ አንድ ነገር ልንገርህና በዛው ትልልኛለሽ። እኔ መነፊን ጨርሼ እስክመጣ የአባታችን ቤተ መንግስት እንገባለን ምናምን እያሉ የሚያወሩ አሉ። ከየትኛውም ብሔር ይሁኑ። ለምሳሌ ሰምተኛ።
እውነት ነው፣ እየሰማሁ ነው።
ያ ይህን የሚሉት የሚኒሊክ ቤተ መንግስት ነው። ማነው ሚኒሊክን የአንድ ማህበረሰብ የአንድ ብሔር አባት ብቻ ያለው? ገባ? የአባቴ ማለት የእኔ ብቻ ማለት ነው። የአባቴ ቤተ መንግስት ስትል ሚኒሊክ የጉራጌ መሪ አልነበረም፣ የኦሮሞ አልነበረም፣ የትግሬ አልነበረም ምናምን እያልክ ነው። አረ
እውነት ነው።
ስለዚህ የእኔ የምትለው ነገር አዎ እነሱ እሱን አስተሳሰብ የእኔ የምትለው ነገር እንዴት ነው የሚለው?
ናቸው። ታሪክ ጃሎ ይቅርታ
የእኔ የምትለውን ነገር መተው አለብህ። ሁሉ ነገር የኛ ነው። እንደ ቤተ መንግስት የኛ ነው፣ የኢትዮጵያን ነው። ያኛው የኢትዮጵያን ቤተ መንግስት ነው። እዚያ ቤተ መንግስት ሲገነባ ሲቋቋምም ስርዓቱ ሲሄድም የኢትዮጵያ ብሔር ብሔረሰቦች ደማቸውን፣ አጥንታቸውን፣ ልጆቻቸውን ገብረው ያጸኑት መንበር ነው። እንደ ሚኒሊክ ስናይ ገባ። ስለዚህ አንድ ተነስቶ እሱ ልክ ያልሆነ ትርክት መቀየር አለበት ነው እኔ ሀሳብ የገባኝ ያ ስለሆነ ነው። ወንድሜ አውሩ መጣሁ እዚህ ነኝ። ደግሞ አማራው ከኦሮሞ ትግሬው ከአማራው እንዲባላ ውጭ ሆነው የሚቀሰቅሱ social media ላይ የጥላቻ ትርክት የያዛቸው ድጋሚ ሊመጣ የማይችል የተቀበረ ሀሳብ ይዘው እናመጣለን የሚሉ ህዝብን ነው እንጂ የሚጎዱት የሚጠቅም ነገር ጠብ አታረጉም። እናንተንም ቤተሰቦቻችሁ እንዳለ ከሀገር አስወጥታችኋል። ሌላው ሞት ላይ በሌላው ደም ላይ ሌላ ትርፍ ለማግኘት ነው እያልኩ ነው ሁሌም ማወራው። ልክ ነሽ። እኔ የማስበውና የምወደው ሀሳብ ነው። አመሰግናለሁ። በጣም ከልቤ ነው የማመሰግነው።
የመጨረሻ ሀሳብ ልስጥና እኔም ልውጣ እንዴ።
እሺ።
አሁን ቅድም እነ እንዲህ ስም አልጠቅስም ካሌ ካሌ የሚባሉ ሰዎች
ቆይ አንዴ ሀንዬ፣ ቆይ አንዴ። በዚህ አጋጣሚ አይ እሷ ላይ ተጨመረ አንድ ነገር ሳይጠፋብኝ ልበል። በመሰረቱ social media ላይ ያሉ በአማራ ህዝብ ለአማራን የቆምነው የሚሉ 99% ኡ የእውነት የህዝቡ መሞት መፈናቀል የሚያሳስባቸው ናቸው ወይ ወይንስ ሌላ ህዝብ ቢፈናቀልና ቢሞት ደስ የሚላቸው ነው ብላችሁ ብትጠይቁ ሌላ ህዝብ ቢፈናቀልላቸውና ቢሞትላቸው ደስ የሚላቸው ናቸው። አጠቃላይ አብዛኛው
እኔም እስማማለሁ። እኔም እስማማለሁ።
ለአማራው ህዝብ የእውነት የአማራን ህዝብ እነሱ እንደሚያወሩት በዛ በሌላው ጥላቻ ላይ ተመስርቶ በሚያወሩት ልክ ከሆነ አንዴ አዎ በዛ ህዝብ ተመስርተው ከሆነ ምን ነው ከሚያገኙት gift እንኳን ሰባስበው ደብረ ብርሃን ላይ ለተፈናቀሉ ወገኖች አንድ ቀን ሲልኩ ነው ይቻላል። ህዝብ እንወዳለን ይላሉ። አንድ ቀን ህዝብ መውደዲያ ነው። የተፈናቀሉ የተቸገሩ አማራዎች አሉ። ለዛ ለተፈናቀሉ ህዝቦች እንኳን ከሚሰጣቸው gift ላይ ሩቧን ያህል ማካፍሉ ግን ለህዝብ ነው የቆምኩት የሚሉ ተግባራቸው ሌላ፣
ያ ትክክል።
እኔ እንደዚህ ነው የምረዳው። ለዛ ነው ከነሱ
አንተ ገብቷል ገብቷል፣ በቃ ገብቷል።
አውሩ አውሩ።